ከ50 በላይ የሚሆነው ሕይወታቸው ያለፈው የአንድ ቤተሰብ አባላት መሆናቸው ተገለጸ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰው የትራፊክ አደጋ ሕይወታቸው ካለፉ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዶች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትናንትና እሁድ ታህሳስ 20 ሲሆን ሰርገኞቹ ዋራንቻ ወደ ተባለ አካባቢ ሲጓዙ ጋላና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። በአደጋው ሙሽራዋን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬኑ እስከ ሌሊቱ 9 ሰዓት ድረስ እንደተነሳም ተናግረዋል። የአካባቢው ማህበረሰብም ተባብሮ 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ለጊዴ ገልጸዋል። ከሟቾች ውስጥ ሙሽራውን ጨምሮ 61 ወንዶችና አራቱ ሴቶች መሆናቸው ተጠቁሟል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝ የተናገሩት ዶክተር ለማ አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑንም ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌ፣ የእጅና የእግር ስብራት እንዳጋጠማቸው ገልጸው ወደ ሐዋሳ ሪፈራል ሕክምና መወሰዳቸውን አክለው ተናግረዋል። አብዛኛዎቹ ወጣቶች ናቸው ሲሉ ስለ ተጎጂዎቹ ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 እስከ 30 ዓመት የሚሆኑ ወጣቶች መሆናቸውም ተነግሯል። በሲዳማ ክልል በቦና ዙሪያ ወረዳ በጋላና ወንዝ ድልድይ ላይ በደረሰው አደጋ ከ60 በላይ ሰዎች ሕይወት ማለፉ እየተሰማ ነው። አደጋው የተከሰተው አንድ አይሱዙ መኪና ከ60 በላይ የሰርግ አጃቢዎችን አሳፍሮ ወደ ዳዬ በንሳ መስመር እየተጓዘ እያለ በጋላና ድልድይ ተምዘግዝጎ ወደ ወንዙ በመግባቱ እንደሆነ የአይን እማኞች ገልጸዋል። በጋላና ድልድይ ተመሳሳይ የትራፊክ አደጋ ሲደርስ መቆየቱ የሚታወስ ሲሆን ይህ እጅግ በጣም የከፋ አደጋም ሆኗል። የሟቾች ቁጥር ከዚህ በላይ ሊበልጥ እንደሚችል የአይን እማኞች እየገለጹ ይገኛሉ። ይህ እጅግ በጣም አሳዛኝ ዜና ነው። ለመላው ሕዝብ መጽናናት እንመኛለን። ከ50 በላይ የሚሆነው ሕይወታቸው ያለፈው የአንድ ቤተሰብ አባላት መሆናቸው ተገለጸ። በሲዳማ ክልል ምስራቃዊ ሲዳማ ዞን ሰርገኞች ላይ በደረሰው የትራፊክ አደጋ ሕይወታቸው ካለፉ 71 ሰዎች ውስጥ ከ50 በላይ የሚሆኑት የአንድ ቤተሰብ አባላትና ዘመዶች መሆናቸው ተነግሯል። አደጋው የደረሰው በዞኑ ቦና ዙሪያ ወረዳ ትናንትና እሁድ ታህሳስ 20 ሲሆን ሰርገኞቹ ዋራንቻ ወደ ተባለ አካባቢ ሲጓዙ ጋላና ወንዝ ድልድይ ላይ ተሽከርካሪው መስመር በመሳት ወደ ወንዙ መግባቱን የአካባቢው ባለስልጣናት ተናግረዋል። በአደጋው ሙሽራዋን ጨምሮ የ71 ሰዎች ሕይወት ማለፉን የተናገሩት ኃላፊው አስክሬኑ እስከ ሌሊቱ 9 ሰዓት ድረስ እንደተነሳም ተናግረዋል። የአካባቢው ማህበረሰብም ተባብሮ 73 የአደጋው ተጎጂዎች ወደ ቦና አጠቃላይ ሆስፒታል መወሰዳቸውን የሆስፒታሉ ሜዲካል ዳይሬክተር ዶክተር ለማ ለጊዴ ገልጸዋል። ከሟቾች ውስጥ ሙሽራውን ጨምሮ 61 ወንዶችና አራቱ ሴቶች መሆናቸው ተጠቁሟል። ሰባት ሰዎች ቆስለው ሕክምና እየተደረገላቸው እንደሚገኝ የተናገሩት ዶክተር ለማ አምስቱ ተጎጂዎች መጠነኛ ጉዳት የደረሰባቸው መሆኑንም ተናግረዋል። ሁለቱ ተጎጂዎች ደግሞ የዳሌ፣ የእጅና የእግር ስብራት እንዳጋጠማቸው ገልጸው ወደ ሐዋሳ ሪፈራል ሕክምና መወሰዳቸውን አክለው ተናግረዋል። አብዛኛዎቹ ወጣቶች ናቸው ሲሉ ስለ ተጎጂዎቹ ማንነት የተናገሩት የቦና አጠቃላይ ሆስፒታል ሜዲካል ዳይሬክተር ተጎጂዎቹ ከ15 እስከ 30 ዓመት የሚሆኑ ወጣቶች መሆናቸውም ተነግሯል።